ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ደግሞ በጣም ቀላልና ጤናማ የሆኑ ከ1 ዓመት ጀምሮ ላሉ ህጻናት የሚሆን ቁርስ፣ ምሳ፣ እራት በጣም በጣም የሚጣፍጥ ልጆቻችን እየጣፈጣቸው ሊበሉት የሚችሉትን ምግብ ይዤላችሁ መጥቻለሁኝ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ እነዚህን የመሳሰሉ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክቷን ተጭናችሁ all የምትለዋ ላይ ማጥቆራችሁን አትዘንጉ። አስተያየታችሁና comment ኣችሁን ደግሞ እንደተለመደው አይለየኝ። የእናንተ አስተያየት የእናንተ ድጋፍ ነው ተመልሼ እንድመጣ የሚያደርገኝና እንደተለመደው አስተያየታችሁን በ comment ላይ አስቀምጡልኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። Yum, yum. Yum, yum. እሺ፣ እንግዲህ ወደ ስራችን ስንገባ እዚህ ጋር oatmeal አዘጋጅቻለሁ። ግማሽ ኩባያ oatmeal፣ አንድ እንቁላል፣ baking powder፣ አንድ የሾርባ ማንኪያ baking powder ነው የሚያስፈልገን። እንዲሁም ወተት እና የቀረፋ ዱቄት፣ ጨውና የበሰለ ሙዝ አለኝ ማለት ነው። Oatmeal ወይም ደግሞ አጃ ከሌላችሁ ፉርኖ ዱቄት መጠቀም ትችላላችሁ። More ጤናማ ለማድረግ ነው oatmeal ወይም ደግሞ አጃ እየተጠቀምኩኝ ያለሁት ማለት ነው። አጃዬን ጨምራለሁኝ። ሙዜንም እንደዚሁ ልጬ ጨምሬያለሁ። አንድ እንቁላል እንጨምራለን። እንዲሁም baking powder እንጨምራለን ማለት ነው። Baking powder ካልጨመርንበት pancake ኣችን በኋላ የሆነ ያልበሰለ ቂጣ ታውቃላችሁ፣ ልክ እንደዛ እርጥብ ነገር ነው የሚሆንብን ውስጡ ማለት ነው። ስለዚህ ድርቅ የሚያደርገው baking powder ኡ ነው፣ ውስጡ ፍርፍር የሚያደርገው። ስለዚህ አንድ የሾርባ ማንኪያ baking powder ጨምራለሁ ማለት ነው። ወተትም እንደዚሁ እያየን እንደ መጠናችን እንደምንሰራው pancake ብዛት ወተታችንን እንጨምራለን። የቀረፋ ዱቄቴን ጨምሬያለሁኝ። ትንሽ ደግሞ ጨውን ጨምርበትና ከዛ እንደዚህ በ blender blend እናደርገዋለን። እዚህ ጋር መጥበሻ ሞቅ አድርጌያለሁኝ። መጋገር እንጀምራለን ማለት ነው። ልክ እንደዚህ በሚሆንበት ደረጃ ላይ እናደርገውና ከዛ በቃ መጋገራችን እንጀምራለን ማለት ነው። መጥበሻዬ እንዳይዝብኝ ከስር oil spray አድርጌበታለሁኝ። እሳታችንን ቀነስ አድርገን ሳይቃጠልብን ቀስ ብሎ እንዲበስል ቀስ ባለ እሳት pancake ኣችንን እናበስላለን ማለት ነው። Pancake ኣችንን ለመገልበጥ እንደዚህ ከላይ ምጥጥ ሲል እንገለብጠዋለን ማለት ነው። ቀስ እያለን ገልበጥ ገልበጥ እናደርጋቸዋለን። በተለይ በጣም ለህፃናት የምንጋግር ከሆነ በጣም እሳት እንዳይገባው በጥንቃቄ ለስለስ ያለ እንዲሆን ቀስ ብለን ማብሰላችን መዘንጋት የለብንም፣ ድርቅ እንዳይልባቸውና ለማኘክ እንዳያስቸግራቸው ማለት ነው። በእንደዚህ መልኩ ሁሉንም ጋግረን እንጨርሳለን። ከዛ በመጨረሻ pancake ኡ ትንሽ ቀዝቀዝ ካደረግኩኝ በኋላ የ almond ቅቤ አለኝ እዚህ ጋር። የፈለጋችሁትን ነገር ከላይ መቀባት ትችላላችሁ። 1 ዓመት ከሞላቸው በኋላ ማርም መቀባት እንችላለን። የፈለግነው ነገር መቀባት እንችላለን ማለት ነው። ግን peanut butter ማድረግ ትችላላችሁ። እኔ ግን የለውዝ ቅቤ ማለት ነው። እኔ ግን ይሄንን የ almond ቅቤ ለጤናቸውም ከሁሉም በላይ ይሄኛው በጣም ጥሩ ሆኖ ስላገኘሁት የ almond ቅቤ ቀባላታለሁ ማለት ነው። ከፈለጋችሁ ደግሞ pancake ኡን ውስጡን ሰንጠቅ አድርጋችሁ ቅቤውን መሀል ላይ መቀባት ትችላላችሁ። ማር የምትቀቡ ከሆነ መሀል ላይ መቀባት ትችላላችሁ ማለት ነው። ከሚጨመላለቁ ከላይ አድርገን፣ ሲያና ጭምልቅልቅ እያለች ነበር፣ አስቸግራኝ ነበር እየተጨመላለቀችበት። ግን እንደዛ አድርገን ደግሞ ከመሀል ሰንጠቅ አድርገን ቀብተን እፍን አድርገን ብንሰጣቸው እነሱንም ሳይጨመላለቁ በስነ ስርዓት ይበላሉ ማለት ነው። ስለዚህ በነዛ መልኩ መሞከር ትችላላችሁ።
Good job, like this. Here, here. እሺ፣ እሺ። Mama.
እንግዲህ የሰራነው pancake ምን ያህል እንደሚጣፍጥ፣ እንዴት እንደወደደችው ከሷ reaction ራሱ ማየት ትችላላችሁ። በጣም በጣም ወደዋለች። በጣም የምትወደው ቁርሷ ነው።
Yum yum, Sisi. Yum yum. Yum yum.
ቁርሷን በእንደዚህ መልኩ ከበላች በኋላ ከዛ smoothie ሰራላታለሁኝ። Smoothie ያችን ለመስራት እዚህ ጋር spinach አለኝ፣ አንድ እጅ የሚሆን spinach፣ እንዲሁም ደግሞ የ apple የግማሽ ግማሹን ጨምራለሁኝ። ማንጎም እንደዚሁ በትንሹ ጨምራለሁ። Blueberry፣ strawberry እንጨምራለን። በነገራችን ላይ ይህንን smoothie ለመስራት ልጆቻችሁ በሚወዱት አይነት ነገር መተካት ትችላላችሁ፣ ወይም ደግሞ ቤታችሁ ውስጥ ባለ ነገር ማለት ነው። እኔ እነዚህ ሁሉ ቤቴ ውስጥ ስለነበሩኝ ነው እነዚህ የተጠቀምኩት። ከዛ ይሄን smoothie ጣዕሙ ልዩና special የሚያደርገው አንድ የሾርባ ማንኪያ የ almond ቅቤ እንጨምራለን። ቅድም pancake ኣችን ላይ የቀባነውን ማለት ነው። ከዛ chia seed ና ተልባ እንጨምራለን። ወተታችንን እንጨምራለን። ከዛ አንድ ላይ blend እናደርገዋለን። በነገራችን ላይ እኔ ሙዝ መጨመር ረስቼ ነበረና ሙዝ ግማሽ ሙዝ ብጨምሩበት more ያጣፍጠዋል። ምንም አይነት ጣፋጭ ነገር አንጨምርበትም። Fruit ኦቹ ላይ ያለው ጣፋጭ ነገር ከበቂ በላይ ስለሆነ ጣፋጭ አንጨምርም ማለት ነው። ሙዝ ስለረሳሁኝ በመሀል አውጥቼው ሙዝ ጨምርበታለሁኝ ማለት ነው። በምታዩት መልኩ ማሽኔ በጣም powerful ስለሆነ በደንብ ሁሉም ነገር ድቅቅ አድርጎ ፈጭቶታል። ከዛ በሚወዱት ኩባያ ቀድተን እንሰጣቸዋለን ማለት ነው። እኔ ለጊዜው አጠገቧ ስለመሆን በዚህ ብርጭቆ ቀድቼ ሰጥቻታለሁኝ። Straw እናደርግላቸውና በቃ enjoy እንዲያደርጉ እንሰጣቸዋለን ማለት ነው። በጣም ጓጉታለች እስክትጠጣው ድረስ። ይዋት እንግዲህ ቁርሷን በእንደዚህ መልኩ በልታ ጨርሳለች። ይሄንን ቁርስ የሰራሁት እሁድ ቀን ነበረና ከቁርስ መልስ ወደ church ሄደን ከዛ ከ church መልስ ደግሞ ምሳ እንሰራለን ማለት ነው። በጣም ቀለል ያለ ምሳ እና ደግሞ በጣም የሚጣፍጥ ልጆች የሚወዱትን አይነት ምሳ ሰርተን እንመግባቸዋለን ማለት ነው። Smoothie ውን ክዳን ባለው ነገር አድርገን ብንሰጣቸው more ተመራጭ ነው። እኔ አጠገቧ ስለነበርኩኝ ለዛ ነው ክዳን በሌለው ብርጭቆ የሰጠዋት። ለጥንቃቄ ግን ክዳን ባለው ነገር ብንሰጣቸው ተመራጭ ነው ማለት ነው። ከ church ተመልሰን አሁን ደግሞ ምሳ ለመስራት ለእሷ እንደዚህ በትንሹ ቀለል ያለ ነገር ልሰራላት ነው ማለት ነው። እዚህ ጋር እንደምታዩት ካሮትና ብራክሊ አለኝ። ብራክሊን በደንብ እጥብ አድርጌ አዘጋጅቼዋለሁኝ። ከዛ እንደዚህ በትንንሹ ከትፌ አዘጋጅላታለሁኝ። እንዳይበዛባት አነስ አነስ አድርጌ አዘጋጅላታለሁኝ ማለት ነው። ካሮቱን በጣም ትንንሹ ይሄ baby carrot የሚባለውን ያዘጋጀሁት እሱንም ከትፈን ሁለቱንም አንድ ላይ አብረን እቀቅላቸዋለን ማለት ነው። እዚህ ጋር ደግሞ fish stick አለኝ። ይሄንን አሞቅላታለሁኝ። ካሮቱና ብራክሊው ይኸው በምታዩት መልኩ እንደዚህ ለስለስ ብሎ እንዲበስል፣ በደንብ እንዲበስልላት፣ እንዲታኘክላት እንደዚህ አብስዬ አዘጋጅቼዋለሁ። ትንሽ ጨውና ትንሽ ዘይት እናደርግበታለን እያበሰል ነው እያለ። ከዛ ከጎን እዚህ ጋር strawberry ቆራርጬ አዘጋጅቼላታለሁኝ። Fish stick ኡንም በምታዩት መልኩ አሙቄ ቆራርጬ በእሷ ጉርሻ ልክ አድርጌ ቆራርጬ አዘጋጅቼዋለሁኝ። ብራክሊያችንን ከጎን አወጣለሁኝ። ካሮታችንም ለይቼው ለብቻ አወጣላታለሁኝ። በጣም ቀላልና simple ጤናማ የሆነ ምሳችን ይህንን ይመስላል ማለት ነው። በተለይ ከውጭ ስንገባ ድስት ጥደን ምናምን ከትፈን ከምንንጎዳጎድ እንደዚህ በቀላሉ ህጻናት ልጆቻችንን መመገብ እንችላለን ማለት ነው። ይህንን ሁሉ ግን ሳቀርብላት ሁሉንም ትበላለች ማለት አይደለም። ከእያንዳንዱ ሁለት ሁለት ጉርሻ እንኳን ብትጎርስ ከሁሉም ላይ የተለያየ ንጥረ ነገር ታገኛለች ማለት ነው። ሁሉንም ጨርሳ አትበላም በእርግጠኝነት ነግራችሁ። የበላችሁ በልታ የቀረውን ደግሞ ወይ ለራት መግባታለሁኝ ወይ ደግሞ ለሚቀጥለው ቀን ምሳ አስቀምጥላታለሁኝ ማለት ነው። ግን በተቻለን መጠን ልጆቻችን ስንመግብ ወይም ደግሞ ምግብ ስናስለምድ ምሳ፣ እራት፣ ቁርስ አንድ አይነት ነገር ባንመግባቸው ጥሩ ነው። የተለያየ ነገር ሲሆን more interesting ይሆናሉ። የተለያየ taste ስለሚያገኙ ለማጣጣምም ለእነሱም ደግሞ ለጤናቸው የተለያየ ነገር ቢሆን more ተመራጭ ነው ማለት ነው። እናም ደግሞ አይሰለቻቸውም። እኛም ራሳችን አሁን ምሳም ሽሮ እራትም ሽሮ ስንበላ የሆነ ምንም እንኳን ብንወደው ይሰለችናል አይደለ? ስለዚህ እነሱም የፈለገ ቢጣፍጥ ስለሚሰለቻቸው ለምግብ ያላቸው እንትን ፍላጎት እየቀነሰ ይሄዳል ማለት ነው። ስለዚህ በተቻለን መጠን የተለያየ ነገር ብናደርግ ጥሩ ነው ማለት ነው። ምሳዋን በእንደዚህ መልኩ በልታ ጨርሳለች። ከዛ አሁን እራት እሰራለሁኝ። እሷ ተኝታለች፣ እኔ ደግሞ እራት ወደ መስራት ገባለሁኝ። እራት የምንሰራው በጣም ቀላል የሚጣፍጥ healthy የሆነ መኮሮኒ ነው የምንሰራው ማለት ነው። መኮሮኒያችንን ለመስራት በመጀመሪያ ሶሱን ከመስራት እጀምራለሁ ማለት ነው። ሶሱን ለመስራት የአበባ ጎመን ወይም ደግሞ cauliflower አለኝ፣ cashew ን አለኝ። Cashew ን ቢኖራችሁና ብትጨምሩበት ሶሱ በጣም creamy እንዲሆን ያደርግልናል። በጣም የሚጣፍጥ taste ይኖረዋል። ለጤናም ደግሞ እንዲሁ በጣም ጥሩ ነው። እንደገና የመጥበሻ ቅጠል አለኝ፣ ነጭ ሽንኩርት አለኝ፣ የቀይ ሽንኩርት ወይም ደግሞ ባሮ ሽንኩርት የምንለው አለን ማለት ነው። ሁሉንም ከታትፌ አዘጋጃለሁኝ በምታዩት መልኩ። የአበባ ጎመኑን ማግኘት የማትችሉ ከሆነ በቲማቲም መተካት ትችላላችሁ ማለት ነው። ያው color ኡ የተለያየ ይሆናል፣ ግን ያው ቲማቲምም ይሆናል ለዚህ አሰራር ማለት ነው። ነጭ ሽንኩርቴና ባሮ ሽንኩርቴ እንደዚህ ባያችሁት መልኩ ከትፌ አዘጋጅቻለሁኝ። እዚህ ጋር ድስቴን ጥጃለሁ። ትንሽዬ ዘይት ጨምርና ከዛ ነጭ ሽንኩርቱን ከዘይቱ ጋር ትንሽ ደቂቃ ጥብስ አድርገዋለሁኝ አብሬ። ነጭ ሽንኩርታችንን ጨምረን ቀነስ ባለ እሳት ወይም ደግሞ አነስ ባለ እሳት ነጭ ሽንኩርታችንን ለትንሽ ደቂቃ ጥብስ እናደርገዋለን። እንዳይቃጠልብን፣ ቶሎ ስለሚቃጠል ነጭ ሽንኩርት እንዳይቃጠልብን ቶሎ ቶሎ እያማሰልን ጥብስ ካደረግነው በኋላ ከዛ የከተፍነውን ሽንኩርት እንጨምራለን። ሽንኩርታችንም እንደዚሁ ከነጭ ሽንኩርቱ ጋር ከዘይቱ ጋር አብረን ለትንሽ ደቂቃ እናበስለዋለን አብረን። ሽንኩርቴ በእንደዚህ መልኩ እየበሰለ ከዛ ከጎን የአበባ ጎመኔ ከትፌ አዘጋጃለሁኝ። እጥብ አድርጌ አዘጋጅቸዋለሁኝ። በእጄ እንደዚህ ፍልፍል አድርጌው ከዛ ለማብሰል በሚመች መልኩ አዘጋጀዋለሁኝ ማለት ነው። ሽንኩርታችን በምታዩት መልኩ በስሏል። ጨውና ቆንዶ በርበሬ ትንሽ ጨምርና ከዛ የቀሩንን ግብአቶች እንጨምራለን። የአበባ ጎመናችንን እንጨምራለን፣ cashew ናችንን እንጨምራለን። ከዛ ቅድም ሳላሳያችሁ ደግሞ የረሳሁት እዚህ ጋር የዶሮ መረቅ አለኝ። የዶሮ መረቅ ማግኘት የማትችሉ ከሆነ ውሃ መጨመር ትችላላችሁ። ነገር ግን የዶሮ መረቅ ካላችሁ ደግሞ የዶሮ መረቁን ብትጨምሩ more ያጣፍጠዋል ማለት ነው። አንድ ኩባያ የሚሆን የዶሮ መረቅ እንጨምርበታለን። Cashew ናችንን እንጨምራለን። ከዛ ከድነን እናበስለዋለን ማለት ነው። በእንደዚህ መልኩ አንድ 10 15 ደቂቃ የሚሆን አብስየዋለሁኝ። Cashew ኑ መብሰሉና አለመብሰሉን አይቼ እሳቴን አጠፋለሁኝ። Cashew ናችን ከበሰለ ማለት ነው። እሳታችንን አጠፋና ትንሽ ቀዝቀዝ አደርገዋለሁኝ blender ኤ እንዳያበላሽብኝ። ከዛ ትንሽ ቀዝቀዝ ካደረግኩት በኋላ ወደ blender ገለብጠዋለሁኝ ማለት ነው። አብረን ሁሉንም ነገር አንድ ላይ blend እናደርገዋለን። ሌሎች ነገሮችም እንጨማምራለን። እዚህ ጋር 1/4 ኩባያ የሚሆን Parmesan cheese አዘጋጅቻለሁኝ፣ እጨምርበታለሁ። ቅድም ደግሞ አዘጋጅቼው የነበረው የስጎ ቅጠል ከትፌ አዘጋጅቼዋለሁኝ። አብረን እንጨምርና blend እናደርገዋለን ማለት ነው። በጣም ቀላል የሆነ ጤናማ የሆነ ሶስ ነው። የእውነት ነው የምላችሁ፣ እኔ በጣም በጣም ወድጄዋለሁኝ። ይሄንን ሶስ ከዚህ በፊት ሰርታችሁ ሞክራችሁት የማታውቁ ከሆነ እንድትሞክሩት ጋብዛችኋለሁኝ። የእውነት በጣም ነው የሚጣፍጠው። በጣም ለብዙ ነገር መጠቀም እንችላለን። ከፈለግን አንድ ጊዜ በርከት አድርገን ሰርተን በትንሽ እቃ አድርገን በረዶ ቤት ውስጥ አስቀምጠን በምንፈልግ ጊዜ እያወጣን ለፈለግነው ነገር መጠቀም እንችላለን ማለት ነው። በጣም የሚጣፍጥ፣ ሽታው ራሱ ምን ብዬ ልንገራችሁ፣ የእውነት በጣም ልዩ የሆነ ሶስ ነው ማለት ነው። እኔ እንደዚህ በ jar ነገር አድርጌ አስቀምጠዋለሁኝ። ከ2 ቀን ከ3 ቀን ስለማያልፍ እንደዚህ አድርገን ከድነን ፍሪጅ ውስጥ እናስገባዋለን። ፒዛ በዚህ መስራት እንችላለን። በርገር መስራት እንችላለን። የፈለግነው ነገር፣ የሚቀባ ነገር በሙሉ በዚህ ቀብተን መስራት እንችላለን ማለት ነው። በቃ በእንደዚህ መልኩ በጣም ጤናማ የሆነ ሶሳችንን አዘጋጀን ማለት ነው። ከዚህ በመቀጠል ደግሞ ወደ ሞኮሮኒያችን ነው የምንሄደው። ሞኮሮኒያችን ለመስራት ለመቀቀል ውሃ ጥጃለሁኝ እዚህ ጋር እንደምታዩት። እዚህ ጋር ደግሞ በጣም የምወደው red lentil ወይም ደግሞ የምስር ሞኮሮኒ አለኝ ማለት ነው። ከምስር ብቻ የተዘጋጀ፣ ምንም አይነት ፍርኖ ዱቄት የሚባል ነገር የሌለበት በጣም ጤናማ የሆነ ሞኮሮኒ ነው ማለት ነው። ስለዚህ ሞኮሮኒያችንን ለመቀቀል እዚህ ጋር ውሃዬን ጥጃለሁ። ውሃ ይፈልተዋል። ሞኮሮኒያችንን ጨምረን ለ6 ደቂቃ እናበስለዋለን ማለት ነው። መኮሮኒ እንደዚህ በርከት አድርጌ የቀቀልኩት ለእኛም ለራታችን ጭምር ስለሆነ ነው። ከጎን ቆንጆ የሆነ ስጎ ሰርቻለሁኝ ለኛ ማለት ነው። ለእሷ ደግሞ ቅድም ባዘጋጀነው ሶስ ቆንጆ የሆነ ስጎ ደግሞ ከጎን እንሰራላታለን ማለት ነው። እዚህ ጋር አነስ ያለ መጥበሻ ጥድና በጣም ትንሽዬ ዘይት እጨምርበታለሁኝ። ከዛ አነስ ያለ ስጋ እንጨምርና በደንብ አድርገን ጥብስ እናደርገዋለን ስጋውን። ስጋው በእንደዚህ መልኩ ጥብስ ካደረኩት በኋላ ከዛ በጣም ትንሽዬ ቆንዶ በርበሬ፣ ትንሽዬ ደግሞ ጨው እንጨምራለን። ከዛ አብረን በደንብ አድርገን ጥብስ እናደርገዋለን። ከዛ ስጋችን ሲበቃው በመጨረሻ spinach እንጨምራለን። Spinach ኡን ከፈለገን ከተፍተፍ አድርገን መጨመር እንችላለን እንደየፍላጎታችን። ያው ሙሽሽ ብሎ እንትን ስለሚል ብንከትፈውም ባንከትፈውም ምንም ችግር የለውም። ግን ደግሞ ድቅቅ እንዲል ከፈለግን አድቅቀን ከትፈን መጨመር እንችላለን ማለት ነው። ከዛ በመጨረሻ ቅድም የሰራነውን ሶሳችን 3 ማንኪያ ጨምርበታለሁኝ። ከዛ አብረን እናዋህደዋለን። እንደዚህ ትንሽ ስለወፈረብኝ በጣም ትንሽዬ ደግሞ አንድ 3-4 ማንኪያ የሚሆን ከዶሮ መረቅ ላይ እጨምርበታለሁኝ ለስለስ ለማድረግ ማለት ነው። አሁን እዚህ ላይ ሞኮሮኒውን በደባልቀው የሆነ በጣም ይወፍራል አይደለ? ስለዚህ ለስለስ ያለ ስለማይሆንልን ለስለስ ያለ እንዲሆንልን አንድ 4-3 ማንኪያ የሚሆን ከዶሮ ሾርባ ላይ ጨምሬበት አለስልሼዋለሁ። እንደምታዩት የዶሮ ሾርባ ከሌላችሁ ቅድም እንደነገርኳችሁ ውሃ መጠቀም ትችላላችሁ ማለት ነው። ከዛ የፓስታችን ሶስ በምታዩት መልኩ ደርሷል ማለት ነው። እሳቴን አጠፋና ሌላ ነገር ደግሞ ከጎን የሚሆን ነገር ሰራላታለሁኝ ማለት ነው። እዚህ ጋር ዝንጅብሌ የኔ ትንሽ በዝቷል። በጣም በትንሹ ሊያውቁት በማይችሉት መልኩ ዝንጅብል እና ነጭ ሽንኩርት እናዘጋጃለን። ሰላጣ ነገር የፈለግነውን አይነት ነገር ግን አትክልት ነገር ነው የምንሰራው ማለት ነው። አሁንም እንደዚህ ሁሉም ነገር በትንሽ በትንሹ ስንጨምርላቸው ወደፊት ሲያድጉ ለምንም ነገር አዲስ አይሆኑብንም። የፈለጉትን ምግብ ወይም ደግሞ እኛ ያቀረብንላቸውን ነገር መመገብ የሚችሉት ዛሬ እኛ ስናስለምዳቸው ነው ማለት ነው። ስለዚህ በተቻለ መጠን የሁሉንም ጣዕም እንድታውቅ በትንሽ በትንሹ አደርግላታለሁኝ ማለት ነው። ዝንጅብሉና ነጭ ሽንኩርቱ እንደዚህ በደንብ ድቅቅ ካደረኩት በኋላ ሰላጣውን የማደርግበት እቃ ላይ አደርግላታለሁኝ። ከዛ በጣም ትንሽ ዘይት አደርግበታለሁኝ። እዛ እንደዚህ እናዋህደዋለን። እዚህ ጋር እንደምታዩት cucumber እና ካሮት አለኝ። Cucumber ኣችን እንደዚህ ቆዳውን እንልጠዋለን። ትንሽ ሊጠነክርባት ስለሚችል ቆዳው ልጬ አነሳዋለሁኝ። ከዛ እንደዚህ ከተፍ ከተፍ አደርገዋለሁኝ። በእጃችንም ማድቀቅ እንችላለን። ነገር ግን እኔ እዚህ ጋር ማሽን ስላለኝ በማሽን አደቀዋለሁኝ ማለት ነው። መጀመሪያ ካሮታችን እናደቃለን። በእጃችንም በደንብ ድቅቅ አድርገን መክተፍ እንችላለን። እንደነገርኳችሁ እንደዚህ በሰከንድ ያው ጊዜ ለመጠቀም ያህል ቶሎ ብዬ እዚህ ውስጥ ጨምሬ ለማውጣት ስለፈለግኩኝ ነው። በደንብም ደግሞ ያደቅልናል ይሄኛው በማሽኑ ሲሆን ማለት ነው። Cucumber ኣችንን እንጨምርና cucumber ኣችንም እንደዚሁ እናደቀዋለን። እዛ ወደ bowl ኣችን እናወጣለን። ቅድም ነጭ ሽንኩርት ያደረግንበት ነጭ ሽንኩርትና ዘይት ያደረግንበት bowl ውስጥ ነው ያደረግኳቸው። ከዛ በጣም በትንሹ ጨው እናደርግበታለን። ከዛ በደንብ አድርገን እንቀላቅለዋለን ማለት ነው። በጣም ትንሽ ጠብታ ሎሚ እንጨምቅበታለን፣ በጣም በትንሹ። እንደዚህ አትክልት ነገር ስንሰራ ሁሉንም በልተው ይጨርሳሉ ማለት አይደለም። ቅድም እንደነገርኳችሁ አንድ ማንኪያ እንኳን ጎርሰው taste ኡ ነው ዋናው ትልቁ ነገር፣ taste ኡን ማስለመዳችን ነው፣ ጣዕሙን ማስለመዳችን ነው። እና እዛ ላይ ነው ትኩረት ማድረግ ያለብን እንጂ ጨረሱ አልጨረሱ የሚለው ነገር ላይ ትኩረት ማድረግ የለብንም። ቶሎ ደግሞ ተስፋ መቁረጥ የለብንም። ስናስለምድ ትዕግስተኞች መሆን አለብን። በተቻለን መጠን በየቀኑ አዳዲስ ነገሮችን ብናስለምዳቸው ጥሩ ነው ብዬ አስባለሁኝ። ከዛ ባያችሁት መልኩ መኮሮኒያችን በስሏል። ቁሌታችን ቅድም ያዘጋጀነው ሶሳችን እንጨምርበትና በደንብ አድርገን እንቀላቅለዋለን። ይሄ የሞኮሮኒ ሶስ በቅርብ ጊዜ ነው መስራት የጀመርኩት። እጅግ እጅግ በጣም ወድጄዋለሁኝ። የእውነት ለትልቅ ሰው አይደለም ለልጆች፣ ለትልቅ ሰው ራሱ እጅ የሚያስቆረጥም የሞኮሮኒ ሶስ ነው። ሰርታችሁ ሞክሩት። በእርግጠኝነት ነው፣ የእውነት ነው የምላችሁ፣ በእርግጠኝነት ትወዱታላችሁ።
ከቲማቲምም ከሌሎችም ሶሶች ይህንን ትመርጣላችሁ ማለት ነው። በጣም ጤናማ ነው እንደነገርኳችሁ፣ የሆነ creamy ነገር ነው። በጣም ደስ የሚል texture አለው። በጣም ይጣፍጣል። በእርግጠኝነት ለልጆቻችሁም ለራሳችሁም ሰርታችሁ ሞክሩትና አስተያየታችሁን ደግሞ እዚሁ ቪዲዮ ላይ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ከሞክራችሁትና ካያችሁት መታችሁ አስተያየታችሁን ብታስቀምጡልኝ ደስ ይለኛል። ከዛ ወይዘሪት እንግዲህ መታለች ለራቷ፣ በጣም እርቧታል። መጀመሪያ ምሳ በልታ ተኝታ ነበረ። ከዛ ተነስታ ተጫውታ እኔንም አላፍታኝ ተመልሳ ለትንሽ ደቂቃ ደግሞ ተኝታ ነበረ። እንደምታዩት ከመኝታዋ ተነስታ ነው ልትበላ የመጣችው። ሁል ጊዜ እንደምላችሁ እኔ ከተጠቀምኳቸው ግብአቶች ውስጥ ልጆቻችሁ የማይፈልጉት ወይም ደግሞ allergic የሆኑበት ነገር ካለ ልጆቻችሁ በሚፈልጉት ነገር መተካት ትችላላችሁ ማለት ነው። ግዴታ እኔ የተጠቀምኩትን ነገር ብቻ መጠቀም የለባችሁም። በልጆቻችሁ ምርጫ ወይ ደግሞ በእነሱ ፍላጎት እነሱ የሚወዱትን ነገር መጨመር ትችላላችሁ ማለት ነው። የሲያና የአንድ ቀን ምሳ ቁርስ እራቷ እንግዲህ ይህንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። የቪዲዮ ጠቃሚ ሆኖ ካገኛችሁት like ሳታደርጉ አትውጡ። እንዲሁም ደግሞ subscribe ካላደረጋችሁ subscribe አድርጉ። አዳዲስ ቪዲዮዎች ደግሞ ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን ተጭናችሁ all የምትለዋን ላይ ማጥቆራችሁን አትዘንጉ። ስለተከታተላችሁኝ እስከ ቪዲዮ መጨረሻ ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁኝ። እንደተለመደው አስተያየታችሁ፣ comment ኣችሁ አይለየኝ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚሁ ሰናበታችኋለሁኝ። ሰላም ሁኑልኝ።